በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን የቁርጥ ቀን ልጆች ውሉደ ያሬድ፣ ውሉደ ክህነት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ሰባኪያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የቤተ ክርስቲያናችሁን ጥሪ ሰምታችሁ በዚህ አውደ ምሕረት የተገኛችሁ የቤተ ክርስቲያናችን ጌጦች ፈርጦች የሆናችሁ የተከበራችሁና የተወደዳችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ ማእከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ላይ ምንታዌ ሁለትነት ሳይጨመርበት በሶስትነቱም ላይ ርባኤ አራትነት ሳይቀላቀልበት ከሰው አእምሮ በላይ በሆነ ልዩ መለኮታዊ ጥበብ ከፍጡራን ተለይቶ በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር መሐሪ ነውና ይቅር ባይ ነውና በዓይኖቻችን ብዙ መጥፎ ነገር አይተን በጆሮቻችን ብዙ ጆሮ ጭው የሚያደርግ ነገር ሰምተን ባዘንበት በተጨነቅንበት እንደ ሀገር እንደ ሕዝብ እንደ ቤተ ክርስቲያን በደረሱብን ችግሮች ሁሉ አንጻራዊ ሰላም ሰጥቶ ከቤታችን አነሳስቶ ለቤቱ አብቅቶናልና የዛሬዋን ፀሐይ እንድንሞቅ ፈቅዶልናልና የአምላካችን የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። የምንነጋገርበት የምንማማርበት የመጽሐፍ ቅዱስ ኃይለ ቃል ተመየጡ ኀቤየ ወአነ እትመየጠክሙ፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ኃይለ ቃሉ ይገኛል። አምላካችን እግዚአብሔር ማንነታችንን ሳይሆን በቤቱ በስሙ መሰባሰባችንን ምክንያት አድርጎ በብዙ ነገር ተጎድተናልና በቃሉ በቤተ ክርስቲያን አድሮ እንዲያጽናናን እንዲመክረን መልካም ፈቃዱ ይሁን። ሁላችሁ ኦርቶዶክሳውያን ምዕመናን እንደምታውቁት መቼም እንደኛ የታደለ ሕዝብ የለም። በአንድ ወር ብቻ 3 የመመለስ ነፃ የመውጣት በዓላቶችን በዚህ በኅዳር ወር አከበረ። ይህንን ርዕስ የመረጥኩበት ምክንያትም ከዚያ ጋር የተያያዘ ነው። እንግዲህ የቀረውን ጊዜ ቢባርክልን። ሶስት የመመለስ ታሪኮችን አከበርን። ምዕመናን እንደነገርኳችሁ በዚህ ወር የመመለስ ነፃ የመውጣት ወር ነው። ኅዳር 6 ቀን እመቤታችን ጌታችን ዮሴፍና ሰሎሜ ከ3 ዓመት ከ6 ወር የረሃብ የእንግልት የመከራ ዘመን ወጥተው ወደ ሀገራቸው የተመለሱበትን በዓል በዚህ ወር አከበርን። ከዚያ ቀጥለን ኅዳር 12 ቀን 215 ዓመት በባርነት በግብፅ ይኖሩ የነበሩ እስራኤላውያን ነፃ የወጡበትን በዓል አከበርን። በትናንትናው ዕለት እስራኤላውያን ሶስት አርእስተ ኃጣውእ ታላላቅ ኃጢአቶች ሰርተው እግዚአብሔርን አሳዝነውት እነሱም በጦርነት በጠላት እጅ በበረሃ ወድቀው ታቦተ ጽዮን ተማርካ በጠላት ሀገር ትኖር ነበር። ባለችበት በደረሰችበት ቦታ ገቢረ ተአምራት ወመንክራት አድርጋ ጠላቶቿን አሳፍራ የተመለሰችበትን ሶስት የመመለስ በዓላቶችን አክብረናል። የተከበራችሁ ኦርቶዶክሳውያን፣ እግዚአብሔር ቢፈቅድ አራተኛው መመለስ የኛ ነው መሆን ያለበት። እስራኤላውያን ከባርነት ነፃ ወጡ። እመቤታችን ከስደት ተመለሰች፣ ታቦተ ጽዮን ወደ መንበሯ ተመለሰች የሚሉ ታሪኮች እነዚህ ሶስት የመመለስ በዓላቶች ሲከበሩ እኛ ከልማዳችን፣ ከጠባያችን፣ ከሱሳችን ከእግዚአብሔር ቤት ርቀን ከተደበቅንበት ዋሻ የምንመለስበትን አስተዋይ ልቡና አምላካችን እግዚአብሔር እንዲያድለን መልካም ፈቃዱ ይሁን። እግዚአብሔርን እንደምትሰሙት በዘካርያስ አድሮ እንደሚናገረው ወደ እኔ ተመለሱ ባካችሁ፣ ተመለሱልኝና እኔ ደግሞ በይቅርታ በምሕረት ወደ እናንተ ልመለስላችሁ። አሁን ያላችሁበት ሁኔታ ጥሩ አይደለም። የአያት የቅድመ አያቶቻችሁ አኗኗር እንዲህ አይደለም። አያችሁ፣ ከእግዚአብሔር እንደ ራቅን እግዚአብሔር እያወቀ ነው በፀሐይ አብስሎ በዝናብ አብቅሎ የሚመግበን። መራቃችንን ያውቃል፣ መውደቃችንን ያውቃል። ከዚህ በኋላ ቤቴን እንዳትረግጡት ማለት የሚችል አምላክ ወደ እኔ ተመለሱና እኔ ወደ እናንተ ልመለስና የቀደመው ታሪካችሁ ይቀጥል። ወድቃችኋል፣ ተነሱ። ተሰብራችኋል፣ ልጠግናችሁ። ጠፍታችኋል፣ በንስሐ ላግኛችሁ። የምሕረቱን ብዛት እያስተዋላችሁ ምዕመናን ወደ እኔ ተመለሱ። ከግራ ወደ ቀኝ አይደለም፣ ከፊት ወደ ኋላ አይደለም፣ ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ አይደለም። ቅድም እንደጀመርኩላችሁ በተለምዶ ያሳለፍነው ዘመን ዋጋ አስከፈለ። 2000 ዓመት ቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነት ሰብካ በሀገራችን በምድራችን የበቀለው በተቃራኒው ሆነ።
ይህንን ውጤት አስመዝግበን እያለን አስተምረናል ብለን የምንናገርበት ሞራል አጣን። ተምረናል ብላችሁ ፊታችን የምትቆሙበት ምንም አይነት አቅም የላችሁ። የምራችንን ብናስተምር ኖሮማ፣ የምራችሁን ብትማሩ ኖሮ በሕዝባችን፣ በሀገራችን፣ በቤተ ክርስቲያናችን ያየናቸው የሰማናቸው ነገሮች ባልተፈጸሙም ነበር። እየተወደሰ እየተቀደሰ እየተቆመ እየወጣን እየገባን እየተመላለስ እግዚአብሔርን ወክላ በዚህ ዓለም የተገለጠችዋ ሰማያዊት ቤተ ክርስቲያን እግዚአብሔር የሰጣትን ኃላፊነት ሳትወጣ ዘመናችን እንዳለቀ አወቅ። መሐሪው አምላካችን የቀረው ዘመናችንም እንዳያልቅ ፈልጎ በቤተ ክርስቲያን አድሮ እናንተ ኢትዮጵያውያን፣ እናንተ ኦርቶዶክሳውያን ተመየጡ ሀቤየ ወአነ እትመየጠክሙ፣ እባካችሁ ተመለሱ፣ እባካችሁ በጾም በጸሎት በንስሐ ተመለሱ፣ ልመለስላችሁ እያለ ይጠራናል። ኃጢአት ሰርታችሁ ተስፋ ቆርጣችሁ የተደበቃችሁ በዚህ እርፋድ እግዚአብሔር በሀብት ስቦ በረድኤት አቅርቦ ለዚህ አውደ ምሕረት ያበቃችሁ ምዕመናን፣ እግዚአብሔር ያዘነ ኃጢአት የሰራለት ብቻ አይደለም። መሐሪው አምላክ እጁን ዘርግቶ በቤተ ክርስቲያን አድሮ እየጠራን በእግዚአብሔር ተስፋ ቆርጠን የተደበቅን ዕለት አባታችን አዘነ። አዎ፣ በነገራችን ላይ አዳም ተመልሶ ነው የአዳም ሥጋ የባህሪ አምላክ የሆነ። ሰው አምላክ ሆነ የሚለው ትምህርት የመመለስ ንስሐ የመግባት ውጤት ነው። የቀደመ ክብርን፣ የቀደመ ቦታን፣ የቀደመ ማዕረግን ማግኘት ብቻ አይደለም። ዕፀ በለስ የበላበት ጉዳይ ተፈጽሞለት ንስሐ ስለገባ ከእመቤታችን የተከፈለው ሥጋ ሁላችንን ወክሎ ማዕርገ መላእክትን እንደ ጫማ ተረግጦ በዘባነ ኪሩብ የተቀመጠ በተዓቅቦ በዓለም የመላ አባታችን አዳም ከኃጢአት ወደ ንስሐ ተመልሶ የተገኘ ውጤት ነው። ኦርቶዶክሳውያን፣ እግረኛ ሲሄድ ፈረሰኛ ምን አቆመው? ፈረሰኛ ሲሄድ እግረኛን ምን አቆመው? ምን እየጠበቃችሁ ነው? በትዳራችሁ እየባለጋችሁ፣ ጽንስ እያስወረዳችሁ፣ አስማት እየቀበራችሁ፣ በብቸኝነታችሁ እየረከሳችሁ ቤተ ክርስቲያን ዋጋ ያስከፈላችሁ፣ ሀገር ዋጋ ያስከፈላችሁ፣ የእናቶችን እንባ ያስፈሰሳችሁ፣ ጆሮ ያላችሁ እግር ጥሏችሁ የመጣችሁ ምዕመናን ስለ ድንግል ማርያም ስለ ኪዳነ ምሕረት ብላችሁ ተመለሱልን። በዚህ ልክና መጠን ተነጋግረን ንስሐ ካልገባን አበቃለት ስንል እንደገና እያገረሸ የሄደው ችግራችን እግዚአብሔር ያርቀውና ሊጨምር ይችላል። ጥሩ አይደለም አምልኮታችን። በዚህ አጋጣሚ ይህ ትምህርት ሲሰጥ ክርስቲያናዊ ግዴታችሁን የተወጣችሁ፣ በስጋው በደሙ የተወሰናችሁ፣ በትዳራችሁ የታመናችሁ ከእናንተ ጋር ጉዳይ የለንም። እናንተ በርቱ፣ በጸሎታችሁ አስቡን። እኔ የመጣው ለእናንተ እልል ላስብል አይደለም። የእኔ ቢጤዎችን ተስፋ የቆረጡትን ዓለም ያለ የሌለ ክንዳቸውን አሳርፋባቸው ሆደ ባሻ ባይተዋር የሆኑትን በጭንቀት አድረው የሚውሉትን አይዟችሁ ልል ነው። የቀራችሁ ምዕመናን ግን ተስፋ የቆረጣችሁ ጨለማ ሆኖ አድሮ ጨለማ ሆኖ ውሎ አያውቅም። ከጨለማ ቀጥሎ ብርሃን ነው። ከክረምት ቀጥሎ በጋ ነው። ከዓመተ ፍዳ ከዓመተ ኩነኔ በኋላ ዓመተ ምሕረት ነው።
ከመማረክ ከፄዋዌ በኋላ ሚጠት ነው። ከመሰደድ በኋላ መመለስ ነው። ጨለማውን በብርሃን ተክቶ ያገናኘ አምላክ እንባችንን አብሶ ሰላማችንን መልሶልን ዘንባባ ይዘን አምላካችንን የምናመሰግንበት ዘመን ሩቅ እንዳይመስላችሁ። እኛ የእግዚአብሔር ልጆች ነን ምዕመናን። ይህ ዓመት ይህ ዓመተ ምሕረት ጥቁር ነገር እያየን የምናለቅስበት ዓመተ ምሕረት የምንለፈልፍበት አይደለም። መላከ ሳይል ግራ ይገባኛል። ጣዖት የሚያመልክ ሕዝብ በሰላም እየኖረ በ40 በ80 ቀኑ የእግዚአብሔር ልጅ የተባለ ሕዝብ ልቀቅ እየተባለ ሲደበደብ እንዴት ገላጋይ ይጠፋል? በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን የእግዚአብሔር ልጆች ተብለናል። የማን ልጆች ነን? እስኪ ንገሩኝ። የእግዚአብሔር ልጆች ነን ምዕመናን። የእግዚአብሔር ልጆች ስንሆን ሰራዊተ መላእክቲሁ ለመድኃኔዓለም የንጉሱን ልጆች ሊጠብቁ መላእክት በመዓልትና በሌሊት ተመዳደቡ። 24 ሰዓት የመላእክት ጥበቃ ከለላ ያለን የማን ልጆች ነን ምዕመናን? አትነግሩኝም እንዴ? አይደላችሁም አሏችሁ? እኛ የእግዚአብሔር ልጆች ነን። 24 ሰዓት በመላእክት እንጠበቃለን። 24 ሰዓት በቅዱሳን አማላጅነት እንደ ደመና ተከበናል። 24 ሰዓት የሌላ አይደለም፣ የእናት ምልጃ፣ ትኩስ የእናት ምልጃ የሚቀርብልን የማን ልጆች ነን? አትነግሩኝም? ልጄ ሆይ፣ ወዳጄ ሆይ፣ እኒህ ኢትዮጵያውያን በታሪክ ላይ ተዘርተው በታሪክ ላይ መብቀላቸውን ረስተው በ40 በ80 ቀናቸው ሀብተ ወልድና ስመ ክርስትና አግኝተው የአንተ ልጆች መሆናቸውን ዘንግተው በድለውሃልና ይቅር በላቸው እባክህ። የቀደመ በደላቸውን አታስብባቸው። የአያት ቅድመ አያቶቻቸውን ቸርነት፣ ደግነት አስበህ ተውላቸው የሚል የእናት ምልጃ እንዲቀርብልን ያደረገ አምላክ ምስጋና ሁሉ ለእርሱ ይሁን። አባታችን በደሙ ገዝቶን በማየገቡ አጥቦን ልጆቹ አድርጎን ጸጋውን አፍስሶልን መምህራንን ሰይሞልን ቤተ ክርስቲያንን በደሙ መስርቶልን ወንጌልን ሰብኮልን ወደ ሰማይ አድርጓል። ተስፋ ሰጥቶን አረገ። ብሄድ ይሻላችኋል፣ ስፍራ ላዘጋጅላችሁ ነው የሚሄድ አለ። ቤታችን ተሰርቶ አልቋል። የሰማዩ ቤታችን ዳግመኛ የሚመጣ የዚያን ቤት ቁልፍ ሊያስረክበን ነው። ምን ስለሆን? ልጆቹ ስለሆን። ንስሐ ከገባን ነው፣ ከተመለስን ነው፣ አስራታችንን ካወጣን ነው፣ ስጋውን ደሙን ከተቀበልን ነው፣ ብሔራዊ ይቅርታ ተባብለን ብሔራዊ ምሕረት ካወረድን ነው፣ ንስሐ ከገባን ነው። አባታችን ቤታችንን ሰርቶ አዘጋጅቶ ሰዓቱ ሲደርስ ቁልፉን ሊሰጠን ይመጣል። ለዚያ ራስን ማዘጋጀት ያስፈልጋል። በዚያን ጊዜ ቁልፍ ከማግኘት እንዳንርቅ ዛሬ በቤተ ክርስቲያን አድሮ ወደ እኔ ተመለሱ ባካችሁ፣ ኃጢአት ሰርታችሁ የተደበቃችሁ፣ በተለምዶ ዘመናችሁን የጨረሳችሁ፣ ቤተ ክርስቲያን ስትናገር እምቢ ብላችሁ ኃጢአት እየሰራችሁ ሀገር፣ ቤተ ክርስቲያን፣ ሕዝብ ዋጋ ያስከፈላችሁ ተመየጡ ኀቤየ ወአነ እትመየጠክሙ ይቤ እግዚአብሔር። ከደመና በታች ያለው ዓለም አጓግቶን የሀገራችንን ልጅ የወንዛችንን ልጅ በጠላትነት ያየን በሚያልፈው ዓለም ተባልተን ተባልተን ታሪካችንን ያጎሰቆል ምዕመናን፣ አዲስ አበባ ያሉ ፎቆች የሚያስቀኑ መሬት ላይ ሆነን ስናያቸው ነው። ወደ ሰማይ ስለሆነ የምናያቸው ያስቀናሉ። በአውሮፕላን የሄዳችሁ ምስክር ናችሁ። መስኮት ከፍተን ፈልገን አየናቸው፣ አጣናቸው፣ የሉም። ቤት ስለሆን ያለን በሰማይ ያሉ ልብክሙ ምዕመናን በሰማያዊ አስተሳሰብ በሰማያዊ ቅኝት ስንኖር ይህ ምድር ትንሽ ነው። ባልንጀራችንን የሀገራችንን ልጅ የገፋንበት በጠላትነት የፈረጅንበት ይህ ምድር ትንሽ ነው። በምድራውያን ከሆን ግን ያንኑ እንደግማለን። 2000 ዓመት አስተምራ ቤተ ክርስቲያናችን ከዚህ አባዜ ማውጣት ካልቻለች፣ አልተማራችሁም፣ አላስተማርንም፣ ራሴን ወክዬ ነው የምናገር። ተመየጡ ሀቤ ወአነ እትመየጠክሙ። በኃጢአት በሐልዮ በገቢር በነቢብ በማወቅ ባለማወቅ ከሰራችሁት ኃጢአት በጾም በጸሎት ወደ እኔ ተመለሱና እኔ ወደ እናንተ ልመለስና ምሕረት ለተዋህዶ ይቅርታ ለኢትዮጵያ ይውረድ። አሜን በሉ። እግዚአብሔር መመለሳችንን ይጠብቃል ይጠብቃል። በር በሩን ያያል። አንድ አጭር ታሪክ ልንገራችሁ። በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ አንድ ከአባቱ ቤት ርቆ ኑሮ የተመለሰ ወጣት ታሪክ እስከ ዕለተ ምጽአት የምንነሳ ክርስቲያኖች ልንማርበት ተጽፏል። ከቁጥር 1 ጀምሮ እንዲህ ይላል። ወሀሎ አሐዱ ብእሲ ዘቦቱ ክልኤቱ ደቂቅ፣ ሁለት ልጆች ያሉት አንድ ንጉሥ ነበረ። ሁሉ በእጁ ነው፣ ሁሉ በደጁ ነው። ልጆቹ አልበረክት ብለውት ሁለት ወንድ ልጆች ብቻ አሉት። በተራ በተራ በዙፋን ያስቀምጣቸዋለሁ ብሎ እንደ መሶብ እንጀራ አይን አይን ያያቸዋል። ታላቁ በስሏል፣ በአባት ቤት የመኖርን ጥቅም ያውቃል። ታናሹ ግን ጠገበ፣ የተሳሳተ አቋም ያዘ። መጥፎ ባልንጀሮች ነበሩት። አንተ አባት ቤት እስከ መቼ ትኖራለህ? ገንዘብህን ተካፈልና እኛ አብረን እንሄዳለን። ሌላ ቦታ ሂደህ ራሱን የቻለ ንጉሥ መሆን ትችላለህ አሉት። እውነት መስሎት ለአባቱ መጣና አባ ሀበኒ መክፈልተ ርስቴ ዘይረክበኒ እምነዋይከ አለው። አባቴ ካንተ ጋር በዚህ ግቢ መኖር ሰልችቶኛል፣ ነፃነት አጥቻለሁ። ራሴን የቻልኩ ንጉሥ የንጉሥ ልጅ መባል ፈልጌያለሁ። እናሳ ልጄ ሲለው ከወንድሜ ጋር በገንዘብህን አካፍለንና የሚደርሰኝን ይዤ እሄዳለሁ። አባቱ በአባት ቋንቋ ነገረው። ልጄ እስመ ኩሉ ዘቦ ዚአየ ዚአከ ውእቱ፣ የኔ ገንዘብ ያንተ ነው። እኔ ሰው የለኝም፣ ጠላቶቼ ብዙ ናቸው፣ ይጎዱሃል። ላንተም የሚሻልህ የኔ ግቢ ነው፣ አብረን እንኑር አለው። እምቢ አለ። ከጓደኞቹ ጋር ይመክራል። እንዳትሰማው አባትህን አሉት። እንደገና መጣ። በእናቱ አስመከረው። ጡቷን ይዛ ለመነችው። አልሰማም አለ። ጥፊ ያላት ከተማ ነጋሪት ቢጎሰም አትሰማ ይላሉ አበው። ንጉሱ ሰማዩን ምድሩን ባሕሩን የብሱን ፈጥሮ የሚገዛ አምላካችን እግዚአብሔር ነው። በልጁ የተመሰልን በአንድም በሌላም ምክንያት ከእግዚአብሔር ቤት ርቀን ልንኖር ያሰብን አማኞች ምሳሌ ነው። እናቲቱ ቤተ ክርስቲያን ናት። ምዕመናን አለቀሰች። ኧረ እባክህ የአባትህን ምክር ስማ፣ ኧረ እባክህ እናትህን ትተሃት አትሂድ ብላ ለመነችው። አልሰማም አለ። ሌላ ቀን በአንዱ ወንድሙ አስመከረው። መምህራን ናቸው። ታላቅ ወንድሙ ወንድሜ በአንድ ላይ አፈር ፈጭተን ውሃ ተራጭተን ዝርዝር ቀጭተን አድገን ለማን ነው ትተኸኝ የምትሄድ ብሎ ለመነው። በጭራሽ አልሰማም አለ።
እግዚአብሔር በቤተ ክርስቲያን አድሮ ለመነን፣ ኢትዮጵያውያንን ለመነ። ቤተ ክርስቲያን ኢትዮጵያውያንን ለመነች። ሰላም ይሻለናል፣ ፍቅር አንድነት ይሻለናል፣ ንስሐ መግባታችን ይሻለናል። ካልሆነ በተወልደን ባደግንበት ሀገራችን ባይተዋር እንሆናለን፣ ነገሮች ሁሉ ከአቅማችን በላይ ይሆናሉ ብላ ለመነች። 2000 ዓመት ለመነች። መምህራን ለመኑ። እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ ህዝቡ እምቢ አለ። ይሄው ውጤቱን አያችሁት። እናቱን ቤተ ክርስቲያንን እምቢ ያለ ትውልድ፣ ፈጣሪውን እግዚአብሔርን በወንድም የተመሰሉ መምህራንን ያልሰማ ትውልድ። ኢትዮጵያ የአፍሪካ ጽላት፣ የዓለም ቤተ መቅደስ፣ ታቦተ ጽዮንን ግማደ መስቀሉን በሆዷ ተሸክማ እጆቿን በካህናት አድራ ወደ እግዚአብሔር ዘርግታ ለዓለም ይቅርታ ስታድል የኖረች ሀገር ለራሷ ሰላም የሰማይ ያህል የራቃት ምስኪን ሆነች። አላስተማርንም፣ አልተማራችሁ። ይህ አይደለም የተማረ ሰው ወጉ ማረጉ፣ ይህ አይደለም ያስተማረ ሰው ውጤቱ። እግዚአብሔርማ አዝኗል። ታቦተ ጽዮን የተማረከች እስራኤላውያን አሳዝነውት ነው። በጋራ ለካህናት አድርጋችሁ እንዳሰቡ ሶስቱ አርእስተ ኃጣውእ አንዱ ዝሙት ነው። አፍኒንና ፊንሐስ ብቻቸውን ዝሙት አይፈጽሙም። ዝርክርኩ እየመጣ ከሆነስ፣ አስገድዷቸው ከሆነስ እስራኤላውያን በደሉ፣ እግዚአብሔር አዘነ፣ ታቦተ ጽዮን ተማረከች። ያለ ነገር ያከብሩን የነበሩት ሊያዋርዱን አላሰቡም። ምዕመናን ያለ አንድ ነገር ከኛ ጋር የነበሩት በጠላትነት አልተሰለፉብንም። ችግራችንን ፈልገን አግኝተን ንስሐ ልንገባና ታሪካችንን ልናስቀጥል ያስፈልጋል። አባቱ እናቱ ወንድሙ ነገሩት፣ እምቢ አለ። መብት አይደል ምን አደርጋለሁ ብሎ አባቱ የሚደርሰውን አይደለም እጥፍ ድርብ አድርጎ ጨማምሮ ሰጠው። ሰላሙን ሁሉ ይግጠም ብሎ ላከው። ገንዘቡን ሊበሉ ያሰፈሰፉ በር ላይ ይጠብቁታል። አብረን እንሞታለን አሉት። ወሆረ ሩሕቀ ብሔረ፣ ሩቅ አገር ሄደ። ከአባቱ ራቀ። ከአባቱ ከእግዚአብሔር፣ ከእናቱ ከቤተ ክርስቲያን፣ ከመምህራን የራቁ ነፍሳት አሉ። ተስፋ የቆረጡ ባይተዋር የሆኑ የተሰበሩ የእኛን እርዳታ የሚፈልጉ አሉ። የእኛ ዕዳ ናቸው። የአቅማችንን አድርገን ልናመጣቸው ይገባል። ሩቅ አገር ሄደ። ለጊዜው ጀብ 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 አለ። ይሄ ሆዳሙ ተሰብስቧል። ስንት ሰው አመለጠን በመጥፎ ምክር። ስንት አማኞች አጣን። ለዚች ቤተ ክርስቲያን የሚበጁ መላ መፍትሄ ስናጣ መፍትሄ የሚያመጡ በመጥፎ መካሪዎች፣ ባዋዋል ችግር፣ በባልንጀራ ችግር ስንት ሰው አጣን። ስንት ሰው አጣን። ስንት ሰው ትዳሩ ፈረሰ። እናርፍበታለን ብላችሁ የጀመራችሁት ትዳር ሰላም ነው? አረፋችሁበት ወይስ የእግር እሳት ሆኖ አንገበገባችሁ? ብቸኞች ደህና ናችሁ? በቅድስና የተሞላ ነው ብቸኝነታችሁ ነው? ተቆጢታታችሁ እየፋነናችሁ ዋጋ አስከፈላችሁ። ያልቆረባችሁ ባለትዳሮች ቆረባችሁ? ቤተ ክርስቲያንን ሰምታችሁ ነው? በልጁ እየፈረዳችሁ ነው? አስራታችሁን እየበላችሁ በረከት ያጣችሁ ምዕመናን መላእክት ወርደው እንዲነግሯችሁ ነው የምትፈልጉ? አንመለስም፣ አያት ቅድመ አያቶቻችን ብልሆች ነበሩ። በጡረታ ገንዘብ ሶስት አራት ዝክር እየዘከሩ፣ ሁለት ሶስት ተማሪ እያስተማሩ፣ ልጆች እያስተማሩ፣ እንግዳ እየተቀበሉ፣ ነፍሶሙ ከብረት በውስተ ዓለማት ክልኤቲ ዘዜ ወዘካ፣ የልጅ ልጅ አይተው በዕድሜ ተባርከው ደስ ብሏቸው በዚህ ዓለም ኖሩ፣ መንግሥተ ሰማያትንም ወረሱ። በረከታቸው ይድረሰን። አለ እንጂ ብልጣ ብልጣውን የመጣ ትውልድ ብቻውን ሊበላ ጽንስ ያስወርዳል። ቤቱን ቆልፎ እንግዳ ተጸይፎ ይበላል። ደሞዙን በቀዳዳ ኪስ የሚከት በረከት አልባ ትውልድ ሆነ። አስራቱን በላና ከፈጣሪው ጋር ተጣላ። ተቆጢታዎች ተለቅመው ከመድረክ ወረዱ። ስንመራረቅ ዘመናችንን ጨረስ። ውጤቱ በተቃራኒ ሆነ። ሩቅ ሀገር ሄደ ማለት እኮ ከእግዚአብሔር ቤት ራቀ። መንፈሳዊ ተሳትፎ የሌላቸው ክርስቲያኖች ምሳሌ ናቸው ነው ይሄ ልጅ። መንፈሳዊ ተሳትፎ የላቸው፣ ግን ለቤተ ክርስቲያን አንደኛ ነን ይላሉ። አባቶችን ይወቅሳሉ። ሩቅ ሀገር ሄደ፣ ጓደኞቹ አብረውት አሉ። የተሰፈረ ቁጥር የተቆጠረ ገንዘብ ያልቃል። ገንዘቡ እያለቀ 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 ባልንጀራዎቹም እያለቁ እያለቁ ሄዱ። የዓለም መርህ እከከኝ ልከክህ ነዋ። የሚደውሉልን የምንደውልላቸው ናቸው። ካልደወልላችሁ ደውላችሁልን አታውቁም። መምህራንን የት ወደቁ የሚል የለም። ጆቢራው ነው ገንዘባችሁን የሚበላው። አንፈልግም፣ እግዚአብሔር አለን። የዓለም መርህ ግን እሱ ነው። ወዳጄ ክፉ ቀን ይሆናል አትበለው፣ ስትያዝ ይከዳል ሰው የጴጥሮስ ልጅ ነው ተብሎ ተጽፏል። ጴጥሮስ አብሬ እሞታለሁ አለ። የቁርጡ ቀን ሲመጣ እያምሮ አለ። ጓደኞቹ አብረን እንሞታለን አሉ። ገንዘቡ ሲያልቅ ስልካቸውን switch off አድርገው ካጠገቡ ጠፉ። በጊዜውም ያለ ጊዜውም የማይለየን ማን ብቻ ነው? አታመሰግኑትም? መሐሪው አባታችን በዚህ ዘመን እንኳን ይኸው በልተን አድረን ተገናኘን አይደለ? የመኖሩ ማረጋገጫ እኮ ነው ይሄ ዘመን አይደል? አሁን ሂሳብ ብንሰራ፣ የገበያውን ሂሳብ ብንሰራ ደማችን ቀጥ ይላል። ግን እግዚአብሔር አሳድሮ አገናኘን። አመስግኑት እግዚአብሔር። ከመ አኮ በኅብስት ክመ ዘየሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። እግዚአብሔር ነው የሚያኖረን ምዕመናን፣ እግዚአብሔር ያኖራል። ከቆምንበት ምድር በላይ እግዚአብሔርን ልናምነው ይገባል። እመኑ። ስለ ሀገራችሁ፣ ስለ ቤተ ክርስቲያናችሁ የምታዝኑ፣ አልጋ ለቃችሁ መሬት ላይ የተኛችሁ፣ ይህች ቤተ ክርስቲያን ወአናቅጸ ሲኦልኒ ኢይኄይልዋ፣ ይብላኝ በጠላትነት ለተነሱባት እንጂ የገሃነም ደጆች አይችሏትም። ይህ እኮ የእግዚአብሔር ቃል እኮ ነው። ይብላኝ ለእኛ፣ ትዝብቱ ለእኛ እንጂ ቤተ ክርስቲያኒቱ ትሻገራለች። ሀገሪቱ ከአእምሯችን በላይ ናት። ማንም አያውቃትም። ከኛ በፊት የነበሩ አያት ቅድመ አያቶቻችን ቃል አስገብተው እግዚአብሔርን አስፈርመው እስከ ዕለተ ምጽአት ከአቅም በላይ የሆነ ክፉ ነገር እንዳይወድቅባት ቃል አስገብተውታል። የእነዚያ ልጆች ነን እኛ። እምብዛም ተስፋ መቁረጥ ሆደ ባሻ መሆን አያስፈልግም። የእግዚአብሔር ልጅ እንደሆነ ሕዝብ መጽናናት በእኛ ላይ የተሻለ ሊታይ ይገባል። እኛም ካለቀስን ያላመነውም ካለቀሰ፣ እኛ ተስፋ ከቆረጥን ያላመነውም ተስፋ ከቆረጠ፣ በማመናችንና ባለማመናቸው መካከል ምን ልዩነት አለ? ለምንድን ነው ክርስቲያኖች ዓለም እየተናጠ በሰላም የሚኖረው እንዴ? የእግዚአብሔር ልጆች ናቸው። በቅዱሳን አማላጅነት ተከበዋል፣ መላእክት ይጠብቋቸዋል ሲባል ዓለም የዚች ቤተ ክርስቲያን አባል ሊሆን ይሰለፋል። ቤተ ክርስቲያኒቱ የምትሰበክ በዚህ ሞንታርቦ አይደለም፣ በእናንተ የትዳር ታማኝነት፣ በእናንተ የብቸኝነት ቅድስና ስለሆነ የቤተ ክርስቲያኒቱ መምህራን ናችሁ ሁላችሁ። ያንተ ሕይወት ወድቆ ያንተ ትዳር ፈርሶ እዚህ የሚሰጠው ትምህርት ያላመኑትን ሊጠራ አይችልም። ኃላፊነት መውሰድ አለብን። ከዚያ የሁላችሁ ምዕመናን ገንዘቡ አለቀ፣ ጓደኞቹ አለቁ። የኪሱ ገንዘብ ሲያልቅ ጃኬቱን ሸጠ፣ አልበቃውም። ጫማውን ሸጠ፣ አልበቃውም። ሻንጣውን በሙሉ ሽጦ መኖር አልችላለ። አይገርማችሁም? እንዲህ ባለበት ሁኔታ ወመጽአ ረሃብ ውስተ ውእቱ ብሔር፣ በተሰደደበት ሀገር ታላቅ የሆነ ረሃብ ተከሰተ። አባቱ የለም፣ ጡቷን እያፈሰሰች የለመነችው እናት የለችም፣ አብሮት ያደገው ወንድሙ የለም፣ የማሉ የተገዘቱ ጓደኞች የሉም። ረሃብ ሆነ፣ ገንዘቡ አለቀ። ይሄ ማለት ከእግዚአብሔር ቤት ስንርቅ የሚደርስብንን ችግር አጠቃሎ የያዘ ምሳሌ ነው። ከእግዚአብሔር ቤት ፎክረው ሸልለው ልብሳቸውን አሳጥረው ዘመናዊ ሊሆኑ የወጡ ሰዎች ፈልጋችሁ interview አድርጓቸው። እኔን ያየ ተቀጣ ነው የሚሉ። ወይ ሆስፒታል ነው የምታገኟቸው፣ ወይ ጸበል ቦታ ናቸው። ትቢያ አመድ ለብሰው የአባት ቤት ይናፍቃል። ያውም ይቺ ተሰርታ ያለቀች ቤተ ክርስቲያን፣ ጥንቅቅ ያለች የምሕረት ግምጃ ቤት። አንዳንድ ጊዜ ለአገልግሎት ወደ ዱባይ ስንሄድ ኢትዮጵያን ስንጠራ ያለቅሳሉ። ማህሌቱ ቅዳሴው ስንል ዝርክርክርክ ያለቅሳሉ። ትዝ ይላቸዋል የደረሰባቸው challenge። እዚህ ያለው ስደት ያልቀመሰው መከራ ያልደረሰበት ሕዝብ ምንም አይመስለውም በቤተ ክርስቲያን መኖር። ከዚያ ግራ ሲገባው ምን እንዳደረገ ታውቃላችሁ? አንብቡት። አንዱን ሰውዬ ሄደና ሖረ ወተጸምደ ኀበ አሐዱ እምሰብአ ውእቱ ብሔር ይላል። አንድ የተሻለ ገንዘብ ያለው ሰው ነበረ። ሄደና ጌቶች አለው። አቤት። እባክዎት የቀን ስራ ካለዎት ልስራ። የማን ልጅ ነው ያ? እየሰማችሁ ነው? የማን ልጅ ነው? የንጉሱ ልጅ። የንጉሱ ልጅ ለአንድ ተራ ገበሬ የቀን ስራ ካለ ብሎ ለመነው። ረሃብ ሆኖ ስለነበረ በዚህ ሀገር ይቅርታ አድርግልኝ እኔ ስራ የለኝም አለው። ኧረ እባክህ ፈልግልኝ በረሃብ ልሞት ነው። ያልጎደለበት ልጅ ከአባቱ ግቢ ወጥቶ በ40 በ80 ቀን ልጅነት ሰጥታ ያሬዳዊ ዜማ እያጠጣች ያሳደገች ቤተ ክርስቲያን ከእሷ ውጭ በዚህ ዘመን ሌላ ምርጫ የለንም። አሰባሰበና ገበሬው አሳማዎች አሉኝ እሪያዎች፣ እነሱን ትጠብቃለህ፣ ደሞዝ የለኝም አሉ። ችግር የለውም በቃ ልጠብቅ። የንጉሱ ልጅ የንጉሠ ሰማይ ወምድር የእግዚአብሔር ልጆች የት ናቸው? ዓለም አሰረቻቸው። ልማድ፣ ሱስ፣ የወላድ መካን ሆና ተዋህዶ የጭራ ገመድ ታጥቃ የምታለቅስበት አስተምረናል እንዴ? ተምራችኋል እንዴ? ብናስተምር ኖሮ መፍትሄ የሌለው ችግር ይመጣብናል። ብትማሩ ኖሮ እንዲህ ያለው እርጅብኝ የትምህርታችን ሌላ የበቀለው ሌላ ሆነ። እሪያዎችን ሲጠብቅ ይላል እራበው። አሳማዎችን ሲጠብቅ እራበው። አባቱ ቤት የተረፈው ምግብ ወደ ጉድጓድ ይጣላል። ይሄ ወራዳ እዚህ እርቦት ወፈቀደ ይብላዕ እምሆመረ ጽርሐ ዘይሴሰዩ አሄርው ይላል። እሪያዎች የሚበሉትን ገፈራ ሊበላ ወደደ፣ የሚሰጠው ግን አጣ። እግዚአብሔር ከዚህ ይሰውረን።
ከዚያ ከፍታ ወደዚህ ዝቅታ የእሪያዎችን ምግብ የሚሰጠው አጣ። በጥጋቡ የአባቱን ቤት ባለመረዳቱ ምዕመናን ሌላውን ጸሎት እንዳለ ሆኖ የዚችን ቤተ ክርስቲያን ክብርና ልዕልና የኢትዮጵያን ምስጢራዊ ጥበብ እንዲገልጽላችሁ እግዚአብሔርን ለምኑት። የእሪያዎችን ምግብ የሚሰጠው ሲያጣ በሞትና በሕይወት መካከል ሲሆን ወሀለየ በልቡ ወይቤ ይላል መጽሐፍ። አሁን እኛ በአንድምታ በልቡ አስቦ በቃሉ እንዲህ ብሎ ተናገረ ነው። መጽሐፍ ቅዱሱ ጥሩ አድርጎታል። ወደ ልቡ ተመለሰ ይላል። ከየት አምጥቶ እንደሆነ ወደ ልቡ ተመለሰ ይላል። ከዚያስ ማሰብ ጀመረ። አልባብ አልባብ የሚሸተው የአባቱ ግቢ፣ ሰራተኛው ሲወጣ ሲገባ፣ ሰራዊቱ ሲታጠቁ ሲፈቱ፣ ወይዛዝርቱ ሲወጡ ሲገቡ፣ ለአባቱ የሰገደ ሁሉ ለእሱ ሲሰግድ ትዝ አለው። ሚመጠን አግብርቲሁ እለ ያተርፍዎ ለእክል አግብርቲሁ ለአቡየ፣ በአባቴ ቤት እህል ተርፏቸው የሚደፉ ሰራተኞች ስንት ናቸው? ወዳጅ ዘመዱ ይወድቃል ይነሳል ሰራዊቱ። ወአንሰ እመውት በረሃብ በዝየ፣ እኔ ወራዳው እዚህ በረሃብ ልሞት ነው። እንከሰ አለ ተመለሱ ማለት እኮ ይሄ ነው። አሐውር ኀበ አቡየ፣ በረሃብ አልሞትም፣ የፈለገው ይምጣ፣ ወደ አባቴ እመለሳለሁ። የተቀደሰ ቀን ንስሐ ልንገባ ያሰብንበት፣ አስራት ልናወጣ ፕላን ያደረግንበት፣ ስጋውን ደሙን ልንቀበል የወሰንበት፣ አባወራው እሺ ሲል ሚስቲቱ እምቢ ትላለች። ሚስቲቱ እየለመነች አባወራው እኔ አሁን አልቆርብም ብሎ የሚለመን ከንስሐ አባቱ በላይ የሆነ ጥጋበኛ አባወራ ተሸክመን ነው የምንሻገር። እናንተን ተሸክመን ነው ይህችን ቤተ ክርስቲያን ለትውልድ የምናስተላልፍ። ወደ አባቴ እሄዳለሁ። ጥሩ አልነበረም ያለፈው ዘመኔ፣ ለእኔም ለሀገሬም ለትውልድም ቤተ ክርስቲያኔን ዋጋ አስከፍያለሁ ማለት እኮ ነው። እንከሰ አሐውር ኀበ አቡየ፣ እንግዲህስ ንስሐ እገባለሁ። ከዚህ በኋላስ ስጋውን ደሙን እቀበላለሁ። ከዚህ በኋላ አስራቴን አወጣለሁ። በገዛ እጄ ሀብቴን ረድኤት አላሳጣውም ማለት እኮ ነው። መንገድ ተጀመረ ወደ አባቱ ቤት። ወላጅ መከረኛ ነው። የወለዳችሁ ናችሁ የምታውቁት። አባትየው እቤት መግባት ደብሮታል። በር ላይ ነው የሚውል። ልጄ የት ደረሰ? ጠላት ገሎት ይሆናል ይላል። እናት ገመድ ታጥቃ አስራ ታለቅሳለች። ብታስርልኝ ኖሮ አንተ ነህ የሰደድከው። ታውቁታላችሁ። አባትና እናት በጥጋበኛ ልጅ ይጣላሉ። አንቺ ነሽ፣ አንተ ነህ። ወንድሙን ጠርተው ይጠይቁታል። አሳዝነዋል እንዴ? እንዲሁ ምን አድርገው ነው እንዲህ አለያችሁ ያለን? ቤተሰቡ ሰላም አጣ። ክርስቲያኖች የምንባል ምዕመናን በጠፉት ምዕመናን ብንጨነቅ ነበረ፣ ምንም አይመስለንም። ጠንቋይ ያሰራቸው ነፍሳት አሉ። ይሄ ጀርባውን የሚደበድብ ባይታዊ ነኝ የሚል የሚጫወትባቸው ነፍሳት አሉ። ዓለም ያሰረቻቸው ነፍሳት አሉ። ስንት የታሰሩ ነፍሳት አሉ። እኛም እነሱን ረስተን እናንተን ያሰንበት እያልን ይኸው እዚህ የመጣችሁትን ነው መከራ የምናበላ። እናንተማ ባንቆምም አላችሁ። በእናንተ እኮ ነው እቺ ቤተ ክርስቲያን የምትከፈት የምትዘጋ። ከንቱ ውዳሴ እንዳይሆንባችሁ ሌላውን ሌላውን እናወራ ብለን ነው እኮ እንጂ የጽድቅ ስራችንን እናውቃለን። ሌላ ቀን አንድ ቀን መጥቼ እክሳለሁ፣ እልል አስብልላችኋለሁ። ዛሬ እንዳትሉ አልፈልግም። ወደ አባቱ ቤት ወእብሎ ለአቡየ፣ አባቴን እንዲህ እለዋለሁ፣ አባ አበስኩ በሰማይኒ ወበምድርኒ፣ በሰማይ ፈጣሪዬን በምድር አንተን አባቴን በድያለሁ። በልቡናው እኮ ነው እንዲህ የሚል፣ ለራሱ ለብቻው ያወራል። ኢይደልወኒ እሰመይ ወልደከ አላ ረስየኒ ከመ አሐዱ እምአግብርቲከ፣ ከዚህ በኋላ ልጅ መባል አይገባኝም፣ አዋርጄሃለሁ። እንደ ባሮች ሁኜ ግን በር ላይ ልኑር፣ ያንተ ቤት ይሻለኛል አለ። ከስቷል፣ ጠቁሯል። ጃኬቱን፣ ሱሪውን፣ ጫማውን ሽጦ በልቷል። ጸጉሩ ጨበሬ ሆኗል። የንጉሥ ልጅ አይመስልም፣ ጎስቁሏል። ከእግዚአብሔር ቤት ስንርቅ የሚደርሱብን ችግሮች ምልክት ናቸው። አባትየው ቤተ መንግስት በር ላይ ሆኖ አሻግሮ ሲያይ ጉስቁል ያለ ሰው መቆም አቅቶት እየወደቀ እየተነሳ ትንሽ እየተራመደ ሲመጣ አየ። የኔ ልጅም በአንዱ ሀገር እንደዚህ ይሰቃይ ይሆናል። እግዚአብሔር ለእኔ ለጠፋው ልጄ ሰው እንዲፈጥርለት ይህንን ሰው መርዳት አለብኝ አለ። የራሱ ልጅ መሆኑን አላወቀም። እያነከሰ መጣ። መጣና እግሩን ጥምጥም አድርጎ ያዘው። ልጄ የማን ልጅ ነህ? ምን ሆነህ ነው? አይዞህ እያለ በባዕድ ሰው ምሳሌ ያወራዋል። አባ ልጁ ስቅስቅ ብሎ አልቅሶ አባቴ ወራዳው ልጅ ነኝ፣ በእናቴ በወንድሜ ብትመክረኝ የማልሰማ፣ በባልንጀሮቼ መጥፎ ምክር የጠፋሁ፣ ከዚህ በኋላ ልጅ አልሆንም፣ የፈለከውን አድርገኝ መጥቻለሁ። ረሴኒ ከመ አሐዱ እምአግብርቲከ፣ አገልጋይ ሆኜ በሩ ላይ እንድተኛ ፍቀድልኝ አለው። አባት አይደል ምን ያደርጋል? አባታችን ነው እግዚአብሔር። ጨለማን ተገን አድርገን ሰው እንዳያየን ተጠንቅቀን የሰራነውን በደላችንን በልብስ ሰውሮ ይኸው አገናኝቶን እንነጋገራለን። እናመስግነው እስቲ እግዚአብሔርን፣ ቸሩ አምላክ። ምዕመናን፣ አሁን እኮ ሁላችን ህይወታችን live ላይ ነው። ይህ አሁን የዩቲዩብ ተጠቃሚ የእኛን ህይወት ቢያገኘው ይሸጠዋል። ታግሶን የሚኖር እግዚአብሔር ብቻ ነው። እንኳን እውነተኛ ታሪክ አግኝቶ ታሪክ ፈጥሮ ይሸጠናል በአየር ላይ። ከእግዚአብሔር እግዚአብሔርን የሚያህል አባት እንዴት መታደል ነው ክርስትና! እንዴት መታደል ነው ተዋህዶ ኢትዮጵያዊነት! አንተ ልጄ ነህ አለው። አዎ። ምን የሚወስድ ይመስላችኋል? አንተ ወራዳ ብሎ አልፎከረም። ልጄ ከእግሬ ላይ ተነሳለና ከፍ አድርጎ ከፍ አድርጎ ሸክማችሁ የከበደባችሁ ወደ ማን ኑ ነው ያለ? ወደ እኔ ኑ፣ አሳርፋችኋል። ማረፍ አትፈልጉም ምዕመናን? እኔ እኮ አሁን አንዳንድ ጊዜ ጽድቅና ኩነኔውን እንተውና ደክመን በሰራነው ቤት በተረፈ ዕድሜያችን ተኝተን ማደር የለብንም? ማረፍ የለብንም? በትዳራችን በብቸኝነታችን ማረፍ የለብንም? ይህ እኮ አይቆጨንም። ሁለተኛ እኮ በዚህ ዓለም አንኖርም። አንድ እድል እኮ ነው ያለን። እኛ ኦርቶዶክሳውያን የእግዚአብሔር ልጆች ካላረፍንባት ካልኖርንባት ይህች ዓለም የማን ልትሆን አስባችሁ ነው? የአውሮፓውያን እኮ ይችን ዓለም ወረሱ። የእኛ ሰዎች ሁለቱን ዓለም ወረሱ። እኛ የትኛውን ዓለም ልንወርስ አስበን ነው? ልጄ ና ብሎ እቅፍ ከነቆሻሻው ጠረኑ ቀይሯል። አባት ግን ጽጌረዳ ጽጌረዳ የሚሸተው ልጁ ምን ችግር አለ? አመል የሚያወጣልን ባዕዱ ነው። እናት አባት ሁልጊዜም ያው ናቸው። ትእዛዝ ሰጠ። ቶሎ ገላውን እጠቡት፣ ጸጉሩን አስተካክሉ፣ ጥፍሩን ቁረጡ፣ ለእግሩ ጫማ አምጡ፣ ሽቶ አርከፍክፉ፣ ወዳጅ ዘመዶቼን ጥሩ። እስመ ዝንቱ ወልድየ ሞተ ሂ ወሐዮ፣ የሞተው ልጄ ድኗል። ተሐጉለ ሂ ወተረክበ፣ የጠፋው ልጄ ተገኝቷል። ተድላ ደስታ ይሁን አለ። ንስሐ ስንገባ በመላእክት ከተማ የሚደረገውን ሁኔታ የምንማርበት ነው። ተመየጡ ኀቤየ ወአነ እትመየጠክሙ፣ እናንተ ይህን የቤተ ክርስቲያን ድምፅ የምትሰሙ በማወቅ ባለማወቅ በሐልዮ በነቢብ በስህተት በድፍረት ከሰራችሁት ኃጢአት በንስሐ ተመለሱ። እኔ አባታችሁ ፈጣሪያችሁ እግዚአብሔር ወደ እናንተ እመለሳለሁ። ተረፈ መዓልቱን ይባርክልን። ወስብሐት ለእግዚአብሔር።